ጤና ይስጥልኝ፣ እንደምላችኋል። ከሰበር ሚዲያ አዲስ የደረሰንን መግለጫ እናቀርባለን። ከአማራ ብሔራዊ ክልል መንግስት በወቅታዊ ጉዳይ ላይ የተሰጠ መግለጫ። የአማራ ብሎም የሀገራችን ህዝቦች የለውጥና የአንድነት ጉዞ በአሮጌው ዘመን ቁማርተኞች ከቶውንም አይደናቀፍም። በሀገር ግንባታ ውስጥም በርካታ አኩሪ ታሪኮች ያሉት የአማራ ህዝብ ከክልሉ ባለፈ የሀገራችን ህዝቦች ቋንቋቸው፣ ሃይማኖታቸው፣ ማንነታቸውን ጨምሮ ልዩ ልዩ ባህላዊ እሴቶቻቸው ተከብረው እንዲኖሩ በደምና አጥንት ጭምር በርካታ መስዋዕትነትን የከፈለ ታላቅ ህዝብ ነው። ባለፉት ዓመታትም ኢትዮጵያ የሆኑ ሁሉ ሰብአዊና ዲሞክራሲያዊ የሆኑ መብቶቹ ተከብረውለት በነጻነት እንዲኖር የክልሉ መንግስት እና ህዝብ መጠነ ሰፊ የሆነ ትግል እንዳደረጉ ይታወቃል። በተለይም ላለፉት 27 ዓመታት በደግ ህዝብ ጀርባ ተንጠልጥለው እና የሀገራችንን ህዝብ እንደ መዥገር ተጣብቀው ዋጋ ሲያስከፍሉ የቆዩ ግፈኞች ከሌሎች የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች ጋር በመተባበር በተለይም በአማራ ወጣቶችና ሌሎች የማህበረሰብ አባላት በመስዋዕትነት ጭምር የታገዘ ትግል በማድረግ የለውጥ አየር በኢትዮጵያ ምድር እንዲመጣ ግንባር ቀደም መስዋዕትነት ተከፍሏል። ይሁን እንጂ ይህ የለውጥ ጅማሮ በሁከትና መለያየት ውስጥ ትርፍ በማያሰሉ በሴራ ፖለቲካ ተወልደው ባደጉ አካላት እና የህዝቡን የለውጥ ጉዞ ለመቀልበስ በተለያዩ አቅጣጫዎች በተቀናጀ መልኩ በመዝመት ክቡር የሆነውን የሰው ልጅ ህይወት በማጥፋት፣ ዜጎችን በማፈናቀልና መሰል ሴራዎችን በመጎንጎን በርካታ ጥቃቶች ሲሰነዝሩ ቆይተዋል። በዚህም ከታታሪው እና ከአርቆ አስተዋዩ ህዝባችን ጋር በመሆን በሆደ ሰፊነት የገጠሙንን ችግሮች ሁሉ ተቋቁመን የአመራር ስምሪታችንን ለማስተካከልና ህዝባችንን በአንድነት በማሰለፍ እንደ ክልል በልማት፣ በሰላምና በልዩ ልዩ ተግባራት በተለየ አመርታዊ ጉዞ ውስጥ ለመግባት ጥረት እያደረግን ባለንበት በዚህ ወቅት በእነኚህ የከሰሩ የፖለቲካ ቁማርተኞች የእጅ አዙር ትንኮሳ በዚህም እነኚህ የጥፋት ኃይሎች ለዘመናት ተዋዶ ተዋልዶና ተከባብሮ እንዲሁ በቋንቋና ባህል ተሳስሮ በኖረው የአማራና የቅማንት ህዝብ መካከል በመግባትና የአንዱን ወገን የተቆርቋሪነት ጭንብል በማጥለቅ አቅማቸው የፈቀደውን ሁሉ ለማድረግ ርብርብ አድርገዋል። ከዚህ ሴራ ጀርባም አርሶ አደሮቻችንና ባለሀብቶቻችን ለፍተው ያለሙትን አዝመራ እንዳይሰበስቡ በማድረግ ክልሉን በኢኮኖሚ ለማዳከም እንዲሁም የታላቁ ሀገራችንን ኢትዮጵያ አንድነት የማይፈልጉ የጥፋት ኃይሎች የአማራን ህዝብ ማዳከም የስትራቴጂያቸው አካል በማድረግ ከመሰሎቻቸው ጋር ሆነው የሽብር ድርጊታቸውን እያካሄዱ ይገኛሉ። የተከበራችሁ የአማራ ክልል ብሎም የሀገራችን ህዝቦች፣ በሰሞኑ በክልላችን የተፈጠረውን የሽብር ተግባር ጀርባ ሲገለጥ የሚገኘው ሀቅ በሰላም ወዳዱ የአማራና የቅማንት ማህበረሰብ ላይ የተለየ ግጭት ኖሮ ሳይሆን ህዝባችንን እንደ መዥገር ተጣብቀው ሲመጡት የኖሩና የሁከት ነጋዴ የሆኑት የጥፋት ኃይሎች በተቀናጀ መልኩ ኢትዮጵያን ለማፍረስ አማራውን በልዩ ልዩ መልክ ማዳከም በሚል በሚከተሉት የአሮጌ ዘመን ቆሞ ቀሮች እቅድ መሆኑ በግልጽ ሁሉም ሊያውቁ። ይህ እቅድ የጦር መሳሪያ በማስታጠቅ፣ በፋይናንስም ሆነ ተብሎ ለጥፋት በተከፈቱ ሚዲያዎቻቸው አማካኝነት በተቀናጀ ዘመቻ ታስቦበት የተሰራና የአማራን ህዝብ አንድ እንዳይሆን ለማድረግ ንጹሐንን በመግደል በአማራና በቅማንት ህዝቦች መካከል ተጀምሮ በመላ ህዝባችን ዘንድ የሚቀጣጠል እሳት በመለኮስ የአማራ ህዝብና መንግስትን ስም በማጠልሸት የከሸፈውን የሐሰት ትርክታቸውን ለመመለስና አማራ ውስጣዊ አንድነት እንዳይኖረው በአጠቃላይ የአማራ ክልል ህዝብ አንድነት እንዳይቆም ጽንፈኛ ሚዲያዎችንና የተለያዩ የቁማርተኞች መሳሪያ የሆኑ በአማራ ስም የተከፈቱ ማህበራዊ ሚዲያዎችን በመጠቀም ጭምር እርስ በርስ እንድንባላ ጥረዋል። ሌት ተቀን እያባዘኑም ይገኛሉ። እነዚህ የሁከት ኃይሎች ይዘውት የተነሱት መጠነ ሰፊ የሆነ የጥፋት ውጥን ቢሆንም በጀግናው ህዝባችንና የክልላችን የጸጥታ መዋቅር የጋራ ርብርብ ረዥም መንገድ ሳይጓዝ እየከሸፈ ይገኛል።
በቀጣይም እነዚህ ኢትዮጵያን ለማፍረስ አማራን በሁለንተናዊ መልኩ የማዳከም ፕሮጀክት ያላቸው የአሮጌው ዘመን ቁማርተኞች መዝገሮችን የክልላችን የጸጥታ መዋቅር አስፈላጊውን ዋጋ ሁሉ እየከፈለ ከህዝባችን ጋር ሆኖ በጠንካራ ክንዱ የሚመክታቸው ይሆናል። በዚህ አጋጣሚ የፌዴራል መንግስት እነኚህ ወንጀለኞችን ካለፈው ስህተት የማይማሩና በዚህ ታሪክ ይቅር በማይለው የጥፋተኛ የሽብር ስራ ላይ የተጠመዱ አካላትን እንዲሁ ጉዳዩን ወደ ሌላ በማላክ የህዝባችንን ደህንነት ላይ ተጨባጭ ችግር በመሆኑ ጽንፈኛ የሀገራችን ሚዲያዎች ላይ ህግና ስርዓትን ተከትሎ እርምጃ በመውሰድ ህግ እንዲያስከብር እንጠይቃለን። እነኚህ በዚህ ትንኮሳ ላይ እጃቸው ያለበት አካላት ሊያውቁት የሚገባው ቁም ነገር ቢኖር የአማራ ህዝብ የእነኚህ የጥፋት ኃይሎች ሴራ እያወቀ ለዘላቂ አብሮነት ሲባል ያሳየውን ትዕግስትና ሆደ ሰፊነት በንቀት ዓይን እንዳይመለከቱት እየመከርን፣ ይህ ካልሆነ ግን የክልሉ ህዝብና መንግስት በተለየ ሁኔታ በአንድነት በመቆም ራሱን ለመከላከል የሚገደድ መሆኑን ነው። በዚህ አጋጣሚ የተነሱ ንጹህ ዜጎችና የክልላችን የጸጥታ አካላት በክልላችን ህዝብና መንግስት ስም የተሰማንን ጥልቅ ሐዘን ለመግለጽ እንወዳለን። በዚህ ክቡር መስዋዕትነታችሁም እንደ አያቶቻችሁና አባቶቻችሁ ሁሉ የአማራ ህዝብ አንድ በመሆን በአዲስ የታሪክ ምዕራፍ ውስጥ እንደሚገነባ ከፊቱ የሚቆም ተራራ ቢኖር እንኳን የመናድ አቅም እንዳለው ቅንጣት ታክል አንጠራጠርም። መላው የሀገራችን ህዝቦችም የእነዚህን የሽብር ኃይሎች ዋና ዓላማ አማራን ከማዳከም በዘለለ ግቡ ኢትዮጵያን የማፍረስ መሆኑን ተረድታችሁ ከጎናችን እንድትቆሙ በዚህ አጋጣሚ ጥሪያችንን እናቀርባለን። ለዘመናት በአንድነት ተዋህዳችሁ የኖራችሁ የአማራና የቅማንት ህዝቦችም በእናንተ ህይወት ለሚነግዱ የጥፋት ኃይሎች ሴራ ሳትጋለጡ በጋራ በመቆም በተለመደ አብሮነታችሁ ሴረኞቹን በአንድነት በመቆም እንደምታፈርሱ እተማመናለሁ። በክልሉ ውስጥ የምትንቀሳቀሱ የፖለቲካ ፓርቲዎችና የሲቪክ ማህበራትም ለህዝባችን ጥቅም ሲባል ከመንግስት ጎን በመቆም የጋራ ርብርብ እንድናደርግ እንዲሁ መላው የክልላችንን ህዝቦችም አማራን ለማዳከም በልዩ ልዩ ሚዲያዎች የሚነዙ ወሬዎችንና የጽንፈኛ ኃይሎችን አጀንዳ ባለመቀበል ከመቼውም ጊዜ በላይ በአንድነት በመቆም የጥፋተኛ ኃይሎችን የቀቢስ ተስፋ ድግስ በጋራ እንድናከሽፍ የክልሉ መንግስት ጥሪውን ያቀርባል። የአማራ ብሎም የሀገራችን ህዝቦች የለውጥና የአንድነት ጉዞ በአሮጌው ዘመን ቁማርተኞች ከቶውንም አይደናቀፍም።